الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين. نويت التعلم والتعليم والتذكر والتذكير والنفع والانتفاع والإفادة والاستفادة والحث على التمسك بكتاب الله وسنة رسوله صلى الله عليه وسلم والدعاء إلى الهدى والدلالة على الخير ابتغاء وجه الله وقرب ثوابه سبحانه وتعالى. اللهم أغننا بالعلم وزينا بالحلم وأكرمنا بالتقوى وجملنا بالعافية برحمتك يا أرحم الراحمين. نعم، የዛሬ ደርሳችን ኢንሻአላህ ስለ አሕካም ይሆናል። ሲያም ምን ማለት ነው? ታሪፉ ማብራሪያው ማለት ነው። ሐቂቀቱ ሲያም አለን 31 ገጽ ላይ ሙአሊፉ ምን አሉ? ሐቂቀቱ ሲያም የሲያም ምንነቱ ምንድን ነው አሉ። መጀመሪያ ላይ ምን አሉ? ሁወል ኢምሳክ መቆጠብ ወይም ደግሞ ራስን መከልከል፣ አኒል አክሊ ከምግብ፣ ወሹርቢ ከመጠጥ፣ ወሸህወቲ ስሜት ነገሮች ከሴት ጋር በሚያገናኝ ግንኙነቱም ሆነ ወይም ደግሞ መኒ በሚያስወርድ አይነት አላቃ ማድረግ ግንኙነት ማድረግ ማለት ነው። ከሴት ጋር ንክኪም ሆነ ምንም መኒ በሚያስወርድ መንገድ ይህ ነገር ክልክል ነው፣ መከልከል። ሚነል ፈጅር ከፈጅር ጀምሮ ኢላ ጉሩብ ሸምስ ፀሐይ እስከምትጠልቅ ድረስ ይሄን ነገር ማድረግ ምን ይባላል? ጾም ይባላል አሉ። መርሐባ። አክል ሹርብ መብላት መጠጣት ከሚለው ሌላ ነገሮች ምን የሚገቡ አሉ እዚህ ውስጥ? እንደ መጠጣትና እንደ ምግብ እንደ መብላት የሚሆኑ ነገሮች አሉ። ወዩሕመሉ ዐለይሂ አሉ ሼኹ፣ አይ ይካተታል እዚህ ውስጥ ከምግብና ከመጠጥ ውስጥ ይካተታል። ምን ኩሉ ዐይኒን ማንኛውም አካል ትንሽም ብትሆን ደኸለት ገባች ወደ ሰውነት፣ ኢላ ጀውፊን ወደ ውስጣዊ ሰውነት ሆድ፣ አንጎል ወይም ደግሞ በመቀመጫ በኩል የሚገባ ነገር ማንኛውም ወደ ውስጥ የሚገቡ ነገሮች ውስጥ መድረሱ ይህም ልክ እንደ ምግብና እንደ መጠጥ ይቆጠራል። ሚን መንፈዚን መፍቱህ መግቢያው ቀዳዳው ደግሞ መፍቱህ የሆነ አላህ የከፈተው ተፈጥሯዊ የሆነ ማለት ነው። ልክ እንደ አፍ፣ እንደ አፍንጫ፣ እንደ ጆሮ አይነት ወይም ደግሞ እንደ መቀመጫ ፊንጢጣ በዛ በኩል እንደዚህ አይነት ነገሮች በዛ በኩል የገቡ ማንኛውም አካል ወደ ውስጥ ከደረሰ ምን ይሆናል? ጾሙን ያፈርሰዋል ማለት ነው። ከዚህ ነገር ላይ መቆጠብ አለበት ጾመኛ ለመባል። ሚን መንፈዚን መፍቱህ ክፍት የሆነ አው ሙንፈቲህ ወይም ደግሞ የተከፈተ አሉ። ማለት ክፍት አልነበረም፣ ነገር ግን ተከፈተ። ምን ለማለት ነው? እዚህ ጋር አሁን የሚመጣውን ነገር ለማስገባት ነው። ወሚንሁል ኢምሳክ ልክ ከምግብ እና ከመጠጥ እንደመቆጠብ ሁሉ ከሑቀን አልወሪድያ፣ ሑቀን ማለት መርፌዎች ማለት ነው። ወሪድያ ማለት ደም ስር ላይ የሚወጉ መርፌዎች፣ ከነሱም መከልከል መድኃኒቶች በደም ስር ከሚገቡ መድኃኒቶች ከነሱ ነገሮችም መከልከል ግድ ነው አሉ። ወልሑቀን ሸርጅያ እንደገና ደግሞ ሸርጅ ማለት አሁን እንዳልነው በመቀመጫ ቀዳዳ በኩል በፊንጢጣ በኩል የሚገቡ መድኃኒቶችንም እነሱንም መከልከል ጾመኛ ለመባል ከዚህ ነገሮች ሁሉ መከልከል አለበት አሉ። ለምን አሉ? ሊአነ ኩል ሚንሁማ ይሄ በደም ስርም የሚገባ መድኃኒት ወይም ደግሞ በመቀመጫ በኩልም የሚገቡ፣ መቀመጫ ስንል በፊንጢጣ በኩል መርፌ ተወግቶ አይደለም፣ በእንትኑ ይሄ ኢልየተይን የሚባለው በስጋው በኩል በጡንቻው በኩል በዛ በኩል ተወግቶ ሳይሆን በራሷ በቀዳዳው ሰገራ በሚወጣበት በዛ በኩል የገቡ መድኃኒቶችን ለማለት ነው። በዛ በኩል የገቡ መድኃኒቶች በደም ስርና በመቀመጫ በኩል የገቡ መድኃኒቶች ወደ ውስጣዊ ሰውነት ጀውፍ ወደሚባለው ውስጣዊ ሰውነት ያደርሳሉ ነገሩን ማለት ነው። ሰዋአን ካነ ጊዛአን ምግባዊ ነገር ቢሆንም ልክ እንደ ግሉኮስ አይነት፣ አው ደዋአን ወይም ደግሞ መድኃኒት ቢሆንም ማንም ቢሆን ይሄ እዛ ነገር ላይ በእነዚህ አይነት መንገዶች ውስጥ ከገባ ጾሙን ባጢል ያደርገዋል። ስለዚህ ከነዚህ ነገር መከልከል አለበት አሉ። ከዛ ምን አሉ? ወቀድ ቀረረ ፉቀሃኡና ሳቢቁን ያለፉት ፉቀሃዎቻችን አስቀምጠዋል። ማ ዩፊዱ ልፈርቅ ልዩነቱን የሚያስረዳ ማለት ነው። ልዩነቱን የሚያስረዳ ምንና ምንን? በይነ ልሑቅነት ልወሪድያ ደም ስር ላይ የሚደረጉ መድኃኒቶችና ወልሑቅነት ልዓضልያ ጡንቻ ላይ የሚደረጉ መድኃኒቶች መርፌዎች ማለት ነው። የሁለቱን ልዩነት ፊቂሃቸው ላይ አስቀምጠውታል። በግልጽ ባይሆንም ነገር ግን አሁን የሚዘክሩት ነገር አለ። ከዛ ነገር ይዘው ነው። ናም ዓضልያ የሚባለው ጡንቻ ላይ የሚባለው ለምሳሌ እጅ ላይ ወይም ታፋ ላይ ወይም ደግሞ መቀመጫ ቂጡ ላይ ማለት ነው። እንትኑ ላይ ስጋው ላይ እዛ ላይ የሚደረጉ መርፌ የሚወጉ ነገሮች እነዚህ ዓضልያ ይባላሉ። ደም ስር ላይ ደግሞ የታወቀው በደም ስር የሚከተቱ መርፌዎች አሉ መድኃኒት፣ እነሱ ነው። ሁለቱ ልዩነት አለው አሉ ፉቃሃዎችም። እሱን የሚያስረዳ ይህን ልዩነት የሚያስረዳ ነገር ተናግረዋል። ምንድን ነው ያሉት? መን ጡዒነ ፊ ፈኺዚሂ ታፋው ላይ የተወጋ አሉ።
ثم صب فيه الدواء ከዛ በኋላ መድኃኒት እዛ ቦታ ላይ ቢያፈሱበትና ቢጠቀሙበት فلا يفطر አያፈጥርም አሉ ፉቃሃዎቹ። ለምን አሉ? لعدم وصوله ስለማይደርስ إلى الجوف ወደ ውስጣዊ ሰውነት ሆድ፣ አንጎል ምናምን ነገር ስለማይደርስ ይህ ነገር አያፈጥርም አሉ። ومن طعن في خاصرته የተወጋ ደግሞ በጩቤም በቢላ ነገር ሆዱ ላይ የተወጋ فصب فيه الدواء ከዛ በኋላ መድኃኒት እዛ ቦታ ላይ ቢጠቀሙበት أفطر ያፈጥራል አሉ። ለምን ሲባሉ لوصولها إلى الجوف مفتوح የተከፈተ ነገር ማለት ከተፈጥሯዊ ባይሆንም ነገር ግን በተከፈተ መንገድ በኩል መድኃኒቱ ይህ አካል ወደ ውስጣዊ ሰውነት ወደ ሆድ ይደርሳል አሉ። ስለዚህ ያፈጥራል አሉ። ከዚህ ምን ያዙ ሼኹ? አሁን የሚናገሩትን ነገር ያዙ። والإبرة الوريدية በደም ስር የሚሰጥ መድኃኒት በመርፌ ማለት ነው። ይሃ أعظم من ذلك ከዚህ የበለጠ ነው። ይሄ ዝም ብሎ ሆድ ላይ ብቻ በቢላ ተወግቶ ቁስሉ ክፍት ሆኖ ማለት ነው ሆዱ በዛ በኩል መድኃኒት ሲደረግ ካፈጠረ በደም ስር በኩል የሚከተተው ከሱ የበለጠ ነው አሉ። ለምን? فإنها توصله ታደርሰዋለች إلى أعمق الجوف ወደ ውስጣዊ ሰውነት ልብ ላይ ሆነ ደም ቀጥታ ወደ ልብ ወደ ሁሉ ቦታ ላይ ይዘዋወራል። في لحظة በትንሽ ሰከንድ ውስጥ ያን መድኃኒት ቀጥታ ወደዛ ቦታ ታደርሰዋለች አሉ። وليست كالعضلية ልክ እንደ ጡንቻ ላይ እንደሚወጋ መድኃኒት አይደለም አሉ። ለምን? لأنها لا توصله ያን መድኃኒት ወደ ሰውነት የምታደርሰው عن طريق الامتصاص ያን መድኃኒት በመምጠጥና በመጠቀም ነው እንጂ እንዲህ እንደ በደም ስር እንደሚከተተው ተሸክሞ አይደለም ቀጥታ ወደ ሌላው ሰውነት የሚያደርሱት አሉ። وهو لا يضر ይሄ በ عضلية በጡንቻ በኩል የሚደረጉ መርፌዎች አይጎዱም። በቀን ረመዳን ላይ ጾመኛ ሆኖ ቢጠቀመውም አይጎዱም አሉ። ይሄ የእሳቸው ፍርድ ነው። እሳቸውና ብዙ ዑለማዎችም በእንደዚህ አይነት የፈረዱ አሉ። አሁን ደግሞ በዝርዝር ኢንሻአላህ እናወራዋለን። ልክ ምሳሌው ምንድን ነው? ይሄ ጡንቻ ላይ የሚደረጉ እንትኖች መድኃኒቶች፣ መርፌዎች ምናምን ነገር ልክ እንደ ኩሕል ነው አሉ። እንደ ኩል ነው። ሰውየው ኩል ቢኳል አው ብትኳል ቀን ላይ ረመዳን ላይ ጾመኛ ሆነው አይጎዳም። ይህ ነገር ምንም ወደ ውስጥ የሚገባ ነገር የለም። ወዱህን ወይም ደግሞ ቅባት ነገር ቢቀባ ሰውነቱ ላይ ማለት ነው፣ ወይ ቀዝቃዛ ውሃ ላይ ቢያፈስ እንደዚህ እንደዚህ ነገሮች ወደ ውስጥ የሚገቡት ክፍት ባልሆነ መንገድ ነው። ለምሳሌ በእንትኖች በአፍ በአፍንጫ በምናምን መንገድ ሳይሆን በሌላ በኩል መግቢያ እንትን ስለሌላቸው ይህ ነገር ላይ ባጢል አይሆንም አሉ። ናም ወከደዋ አለል ጁርህ ወይም ደግሞ አንድ ቁስል ላይ መድኃኒትን ማድረግ ይህ ነገር ምንም አይጎዳም። እንደዛውም ደግሞ ልክ አضል ላይ ጡንቻ ላይ መርፌን መጠቀም ማለት ነው አይጎዳም ብለው ነው ይህን ፍርድ የሰጡት። የድሮ ፉቃሃዎች እንደሚታወቀው ብዙ እንደዚህ አይነት ነገር አይታወቅም ነበር እነሱ ጋር መርፌ ነገር ምናምን መድኃኒትን በደም ስር ወይም ደግሞ መርፌን መጠቀም ከዛ በኋላ ነው የመጣው። ስለዚህ ዘመናችን ላይ ያሉ ዑለማዎች ለዛ ነገር ላይ ይሄ መርፌ ከመጣ በኋላ ኢጅቲሃድ አድርገው ከማስረጃ ለማቅረብ ሞክረው ትክክለኛውን ፍርድ ለማወቅ ጥረው የተለያየ እንትን ላይ ደርሰዋል፣ ነቲጃ ውጤት ላይ ደርሰዋል። እነዛ ውጤቶች ተልኺስ ሲደረግ በአጭሩ አራት አቅዋሎች አሉ የዑለማዎች። አንደኛው አቅዋሉ ምንድን ነው? መርፌ የሚባል ነገር እንዳለ የመድኃኒትም ሆነ ምግብም ሆነ እንደገና ደግሞ በደም ስርም ሆነ በጡንቻም በኩል ሆነ በማንኛውም በኩል ያጠፋል፣ ጾምን ያጠፋል ማለት ነው። ለምን አሉ? የሆነ አካልን ወደ ውስጥ አድርሷል፣ በማንኛውም መንገድ ደርሷል፣ ገብቷል። የሆነ ሌላ አካልን ከውጭ ወደ ውስጥ አድርሷል። ለምን መድረስ ያለ ሰውየው ለምሳሌ የሆነ ወርቅ ቢውጥ ወይ ወረቀት ቢውጥ ያፈጥራል። ምግብ መሆን የለበትም ግዴታ። ስለዚህ ይሄም ደግሞ በማንኛውም መንገድ ቢሆን ወደ ሰውነቱ ያን ነገር እስካደረሰ ድረስ ያፈጥራል ብለው ሁክም ሰጥተዋል። በዚህ ብዙ ዑለማዎች በዚህ ፍርድ ላይ ሆነዋል። እንደገና ደግሞ ታሊፋቶችም ኪታቦችንም ጽፈውበታል በዚህ ሁክም። ናም ሁለተኛው ደግሞ ቀውል ምንድነው? ሁለተኛው ንግግር የዑለማዎች ንግግር አያፈጥርም ኒሃኢየን ምንም ነገር አያፈጥርም ማለት ነው። ለምን የሚያፈጥረው ተፈጥሯዊ በሆኑ ክፍት መንገዶች በነዛ በኩል የገባ ነው እንጂ ተከፍቶ ክፍት ያልነበረ ነገር ግን ሌላ ነገር ከፍቶት።